በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሕፃንነት የክርስትና መስተዋት። እንዲዳስሳቸውም ሕፃናትን ወደ እርሱ አመጡ። ደቀ መዛሙርቱም ያመጧቸውን ገሠጿቸው። ኢየሱስ ግን አይቶ ተቆጣና ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔርን መንግሥት እንደ ሕፃን የማይቀበላት ሁሉ ከቶ አይገባባትም አላቸው። አቀፋቸውም፣ እጁንም ጭኖ ባረካቸው። የቅዱስ ማርቆስ ወንጌል ምዕራፍ 10 ከቁጥር 13 እስከ 16። በዚህ ቃል ጌታችንና መድኃኒታችን ኢየሱስ ክርስቶስ ሕፃንነትን የክርስትና ሕይወት መለኪያ አድርጎ አሳይቶናል። ሕፃንነት ሲባል ግን ብዙውን ጊዜ ብዙዎቻችን የሃይማኖት መምህራንና የራሳችን ሃይማኖታዊ አእምሮ በሚነግሩን ነው የምንተረጉመው። ስለዚህ ሕፃንነት ማለት ንጹሕ መሆን፣ ምልስ ለስላሳ መሆን ብቻ ይመስለናል። ሕፃንነት እነዚህን ቢያጠቃልልም ይህ ብቻ ግን አይደለም። ሕፃንነት ማለት ሕፃናት የሚሆኑት ወይም ሕፃን ሆነን የሆነው ሁሉ ማለት ነው። ከሕፃን ባህሪያት የተወሰኑትን ስንመለከት ሕፃን ማለት በራሱ አቅም የሌለውና የወላጆች እንክብካቤ የሚያስፈልገው፣ በጥቂቱ የሚረካ፣ ትንሹ ነገር ትልቅ፣ ጥቂቱ ነገር ብዙ የሚመስለው፣ ሁሉንም የሚያምን፣ ቂም የማይዝና አሁን ተጣልቶ ከተደባደበው ጓደኛው ጋር ወዲያው መልሶ ጓደኛ የሚሆን ወዘተ ማለት ሲሆን፣ ሕፃንነት መውደቅና መነሳትን፣ ጥፋት ማጥፋትን፣ ልብስ ማቆሸሽን፣ ዕቃ መስበርን ወዘተ ያጠቃልላል። ሆኖም ብዙ ጊዜ ሕፃናትን የክርስትና ምሳሌዎች ስናደርጋቸው መልካም የምንለውን ነገራቸውን ብቻ መርጠን ነው ምሳሌ የምናደርጋቸው። ጌታችንና መድኃኒታችን ግን እንደ ሕፃናት ካልሆናችሁ ሲለን በሁሉም እንደ ሕፃናት መሆን ማለት ነው። ይኸውም እነዚህን ከላይ ያየናቸውን መልካም የማይመስሉ ነገሮችንም ያጠቃልላል ማለት ነው። ምክንያቱም ክርስትና ሰው ተወልዶ ከሕፃንነት እስከ ጉልምስና ከሚኖረው እድገትና የሰው ጉዞ ጋር የተያያዘ ነውና። በመሆኑም ሕፃናት የሚሆኑትን ሁሉ ለመሆን ስንፈቅድ ብቻ ነው እንደ ሕፃናት የእግዚአብሔርን መንግሥት መቀበል የምንችለው። ይህ ለክርስትና ሕይወታችን በእጅጉ የሚጠቅመን መሠረት ነው። የእግዚአብሔርን መንግሥት እንደ ሕፃናት ካልተቀበልናት ግን እንደ ፍጹማን ልንቀበላት እንሞክራለን። በአብዛኛው በዚህ ዘመን ያሉ የክርስትና ሰባኪዎች የሚሰብኩን ደግሞ ፍጹም ሆኖ ስለመገኘት ብቻ ነው። ይህም እውነታውን ተጋፍጠን በመውደቅና በመነሳት አልፈንም ቢሆን ራሳችንን ሆነን እግዚአብሔር በሚሰጠን ማደግ እንዳናድግ ይከለክለናል። እነርሱ ባስቀመጡልን ሚዛን ልክ ለመኖር ስንሞክር ያለ አቅማችን ስለምንጠራራ እንወድቃለን። የአባቱን ኮትና ሸሚዝ እንደለበሰ ሕፃን ልጅ ያለ አቅማችን የሆነ የክርስትና ካባ ደርበን ለመመላለስ ስንሞክር ያደናቅፈናል። በዚህን ጊዜ እንደ ሕፃን መውደቅ አንዱ የሕፃን ባህሪ መሆኑን እንረሳና መጠራጠርና በክርስትና ሕይወታችን ተስፋ መቁረጥ እንጀምራለን። እውነተኛው ክርስትና ግን በወላጆችና በልጆች መካከል ያለውን ግንኙነት የሚመስል ነው። እግዚአብሔር አባታችን ነው ስንል የወላጅ ልብ ያለው ከአባትና ከእናትም የሚበልጥ ማለታችን ነው። ጌታችንና መድኃኒታችን አምላካችንም ኢየሱስ ክርስቶስ ስለ አባትነቱ ልብ ሲናገር በምሳሌ እንዲህ አለ። አባት ከሆናችሁ ከእናንተ ከማንኛችሁም ልጁ እንጀራ ቢለምነው እርሱም ድንጋይን ይሰጠዋልን? ዓሣ ደግሞ ቢለምነው በዓሣ ፋንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው ይላል። የቅዱስ ሉቃስ ወንጌል ምዕራፍ 11 ከቁጥር 11 እስከ 13።
አፍቃሪ አባት የሆነው የእግዚአብሔር አባትነት ክፉዎች በሆንን በእኛ የወላጅነት ልብ እንኳ ሊለካ የማይችል እጅግ የለሰለሰ አባትነት ነው። የእርሱን ሰማያዊ አባትነት ለማየት የቀረበ ምሳሌ የሚሆነን ወላጆች ለልጆቻቸው ያላቸው ልብ ነው። አባታችን እግዚአብሔር እንደ ወላጆቻችን ሁሉ ድካማችንን እያገዘ፣ ከወደቅንበት እያነሳ፣ እየተንከባከበ የሚያሳድገን አምላክ ነው። እግዚአብሔር ልቡ በሌላ በምንም ላይ ሳይሆን በእኛ ላይ ነው። ምናልባት እኛ ስናስብ ዓይኖች ሁሉ የሚመለከቱት የምንሰራውን ሥራና አገልግሎታችንን ይመስለናል። ለመሆኑ ወላጆቻችሁ ምናችሁን ማየት የሚያስደስታችሁ ይመስላችኋል? ፊታችሁን፣ እናንተን ራሳችሁን አይደለምን? ልጆች ያሉን ወላጆችስ ከልጆቻችን ማየት የምንፈልገው ምንድን ነው? ፍልቅልቁን ፊታቸውን፣ ለምለሙን ፈገግታቸውን አይደለምን? ከሆነ እግዚአብሔርን ከዚህ ያነሰ አባት አድርገን እንዴት ልናየው እንችላለን? አባታችን እግዚአብሔርስ ከሁሉ የሚያስደስተው እኛን ልጆቹን ማየት ነው። ስለ አቤል የተባለውን ተመልከቱ። ከብዙ ቀን በኋላም ቃየን ከምድር ፍሬ ለእግዚአብሔር መሥዋዕት አቀረበ። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መሥዋዕቱ ተመለከተ። ኦሪት ዘፍጥረት ምዕራፍ 4 ከቁጥር 3 እስከ 4። ልብ እንበል፣ ወደ አቤልና ወደ መሥዋዕቱ ተመለከተ ነው የሚለው። ወደ መሥዋዕቱ ከመመልከቱ በፊት ወደ አቤል ነው የተመለከተው። እግዚአብሔር እኛን አይቶ ከጠገበን በኋላ ነው ወደ መሥዋዕታችንም ሆነ ወደ አገልግሎታችን የሚመለከተው። ይህም ማለት መሥዋዕታችንም ሆነ አገልግሎታችን ለእርሱ ተጨማሪ ነገር ነው ማለት ነው። ዋናው የሚፈልገውና የሚወደው ማየትም የሚሻው እኛን ልጆቹን ነው። ከእኛ በላይ የሚሆንበት ምንም ነገር የለም። ጌታችንና አምላካችን መድኃኒታችንም ኢየሱስ ክርስቶስ ከዘላለም እስከ ዘላለም ፍጻሜና ቁጥር ለሌለው ዘመናት በክብር ዙፋኑ ተቀምጦ ማንም ሊያየው በማይችለው ብርሃን ውስጥ የሚኖር አምላክ ነው። እልፍ አእላፍ መላእክት፣ 24ቱ ሽማግሌዎችና አራቱ እንስሳት፣ ሱራፌልና ኪሩቤል ቅዱስ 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 እያሉ ሲያመሰግኑት የሚኖሩት ታላቅ አምላክ ይህ ሁሉ ምስጋናና ክብር እኛን ከእርሱ ተለይተን የወደቅነውን የሰው ልጆችን እንዲረሳ አላደረገውም። ይልቅ እኛ ከሁሉ በልጠንበት እኛን ከጠፋንበት ለመመለስና ከወደቅንበት ለማንሳት ክብሩን ትቶ ራሱን ባዶ አድርጎ ሰው ሆኖ መጣልን። ቅዱስ ጳውሎስ ስለዚህ ከአእምሮ በላይ ስለሆነው ትሕትና ሲናገር በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 5 እስከ 11። እንግዲህ ክብሩን ትቶ ራሱን ባዶ አድርጎ በዚህ መጠን እንዲዋረድ ያደረገው እኛን ከሁሉ በላይ ስለሚወደን ነው። እግዚአብሔር ልቡ በእኛ ላይ ነው። በጋብቻችን ጅማሬ የሚሆነውን እንመልከት። ትዳር ስንመሰርት ቤታችን በመጀመሪያ የሙሽሮች ቤት ነው የሚሆነው። ቤቱ ያሸበርቃል። እንደየአቅማችን ውብ በሆኑና ለዓይን በሚስቡ ዕቃዎች እንሞላዋለን። አሁን ቤቱ የሙሽሮቹ ነው። ስለዚህ እነርሱ ደስ ያላቸውን ሁሉ ያደርጉበታል። ሁሉ ነገር የሚስተካከለው በሙሽሮቹ ልክ ነው።
ከዚህ በኋላ እግዚአብሔር አምላክ ለሰው ልጅ ከሰጠው ፍጥረታዊ በረከት ዋነኛ የሆነውን በረከት እንቀበላለን። ልጅ ይጸነሳል ወይም ትጸነሳለች። ከዚህ በኋላ ሁሉ ነገር መቀየር ይጀምራል። ሁሉ ነገር ተቀይሮ ሐሳቡ ሁሉ ስለሚወለደው ወይም ስለምትወለደው ልጅ ይሆናል። የጽንሱ ወራት ሊገባደድ የተወሰኑ ወራት ሲቀሩት ለሚወለደው ሕፃን ወይም ለምትወለደው ሕፃን የሚሆኑት ዕቃዎችን መግዛት፣ ቤቱንም ለእነርሱ ማዘጋጀት እንጀምራለን። ሲወለዱም ቤታችን በደስታ ይሞላል። ከዚህ በኋላ ለአንድ ዓመት ያክል የልጃችን ቤት የእናቱ እቅፍና ያቺ ትንሽ አልጋው ስትሆን፣ ከአንድ ዓመት በኋላ ግን ልጆቻችን ማደግ ይጀምራሉ። ግድግዳ ይዘው መሄድ ሲጀምሩ ወንበሩና ጠረጴዛው ግንባራቸውን ሊመታቸው ይጀምራል። በዚህን ጊዜ ድሮ ዓይኖቻችንን ይስቡ ይማርኩ የነበሩት ውብ ዕቃዎች እንደ ክፉ ጎረቤት የሚቆጠሩበት ጊዜ ይመጣል። እንደዚያ ወደናቸው ብዙ ገንዘብ ከፍለን ያልገዛናቸውን ያህል አሁን ዓይናችሁን ላፈር የምንልበት ጊዜ መጣ። የአብርሃም ሚስት ሳራ ይስሐቅን ከወለደች በኋላ አጋርንና እስማኤልን ከቤቴ አስወጡልኝ እንዳለችው ሁሉ እኛም እነዚያን እንንከባከባቸውና እንጠቀምባቸው የነበሩ ውብና ውድ ዕቃዎችን ከስፍራቸው አንስተን በተዋረደ ስፍራ እናስቀምጣቸዋለን። አንዳንዶቻችን ጋራጅ ስናስቀምጣቸው፣ ሌሎቻችን ደግሞ ለወዳጅ ዘመድ እንሰጣቸው ይሆናል። እንደዚያ እንጠነቀቅላቸው የነበሩ ዕቃዎች ሲጋጋጡ፣ ሲላላጡ ምንም አይመስለንም። አሁን ልጆቻችን ስፍራውን ይፈልጉታል። እኛም የሚገደን የልጆቻችን ደህንነትና ደስታ እንጂ የዕቃ ውበት መሆኑ ይቀራል። ቤቱ ሁሉ የልጆች ትንሽ ኳስ ሜዳ ይሆናል ማለት ነው። ዓይኖቻችን በዕቃዎቹ ላይ መሆናቸው ቀርቶ አሁን በልጆቻችን ውበት ላይ፣ በልጆቻችን ፍልቅልቅ ፊት ላይ ይሆናል። እንግዲህ የቤታችንን ውበት በልጆቹ ደስታ ለወጥነው ማለት ነው። ልጆቻችንም ያንን ያማረ ቀለም ተቀብቶ የነበረውን ቤታችንን በራሳቸው ቀለምና እርሳስ ያስጌጡት ይጀምራሉ። በዚህን ጊዜ ከልጁ ደስታ ይልቅ የቤቱን ዕቃና ቀለም ውበት የሚመርጥ ወላጅ ሊኖር የሚችል አይመስለኝም። ከዚህ በኋላ የሕይወታችን ውበት እነርሱ ናቸው። የሚያጠፉት ጥፋትም ሆነ የሚያበላሹት ግድግዳ ምንም አይገደንም። ወንድሞቼና እህቶቼ፣ እግዚአብሔርም ለእኛ ለልጆቹ ያለው ልብ ይኸው ነው። የፍቅር ልቡ በእኛ ላይ ነው። የፍቅር ዓይኖቹ እኛ ፊት ላይ ይንከባለላሉ። እርሱ ግድ የሚለው የእኛ ደህንነት ብቻ ነው። እንዳንወድቅ፣ እንዳንሰበር ይጠብቀናል። ከወደቅንም ያነሳናል። የማይበላ ከበላን እንደ እናት ቶሎ ብሎ ከአፋችን ያወጣዋል። ስንቆሽሽ ያጥበናል። ይህን በማድረጉም እጅግ ደስ ይለዋል። እኛ ግን ከሃይማኖት ሰባኪዎች የዚህ ተቃራኒ የሆነ ነገር ስንሰማ አድገናልና ግድግዳውን ቀለም ስንቀባ የሚቀስፈን፣ ዕቃ ስንሰብር የሚያስከፍለን፣ ምንጣፍ ስናበላሽ የሚገርፈን እየመሰለን ስናለቅስ፣ ስንሸማቀቅ እንኖራለን። ለመሆኑ የትኛው ወላጅ ነው በልጆቹ ላይ ይህንን የሚያደርገው? ወንድሞቼና እህቶቼ፣ የእግዚአብሔር ፖሊስ የሆኑ ሰባኪዎችን አትስሙ። አባታችሁ እግዚአብሔር አፍቃሪ አባት ነው። ስናጠፋም ከእኛ ጥፋት ይልቅ የእኛ መጥፋት ነው የሚገደው። የሚያሳዝነው የእግዚአብሔርን አባትነት እንደዚህ ከማየት ይልቅ ክርስትና ማለት ያለ እንከን ሆኖ መገኘት እንደሆነ ለማሳየት የብዙ ቅዱሳን አባቶችን ግማሽ ሕይወት እየጠቀሱ በሚሰብኩን ለእግዚአብሔር ያደሉ በሚመስላቸው ሰባኪዎች እንታለልና በእነርሱ ሚዛን ልክ ሳንሆን ስንቀር ተስፋ እንቆርጣለን። ስንቶቻችን ነን በመጽሐፍ ቅዱስ ውስጥ ታሪካቸው የተጻፈውን የቅዱሳን አባቶቻችንን ታሪክ ግማሽ ጎኑን ማንበብና መስማት የምንወድ? ምክንያቱም ለእኛ ትምህርት የተጻፈ የሚመስለን ፍጹም የሆኑበት የሕይወታቸው ክፍል ስለሆነ ክፉ የመሰለንን ታሪካቸውን እንዘለዋለን ወይም ቶሎ አንብበነው እናልፋለን። እውነታው ግን እግዚአብሔር ሁሉም እንዲጻፍ ያደረገው የእኛም ሕይወት እንደዚያው በመውደቅና በመነሳት የተሞላ ስለሆነ ነው። ለምሳሌ አብርሃም ሚስቱን ሳራን እህቴ ናት ብሎ በፍርሃት እንደተናገረ፣ ሳራም አልሳቅኩም ብላ እንደካደች፣ አብርሃም ወደ አጋር እንደገባ፣ ያዕቆብ በፍቅር ተነድፎ 14 ዓመት ለአንዲት ሚስት በግ እንደጠበቀ፣ ነቢዩ ሙሴ በቡጢ ሰው እንደገደለ፣ ንጉሥ ዳዊት የኦርዮን ሚስት ስለወደደ እርሷን የራሱ ለማድረግ ብሎ ባሏን በጦር ሜዳ እንዳስገደለ ብዙም ትኩረት ሰጥተን አናነበውም። ካነበብንም ቶሎ ቶሎ ብለን ነው የምናልፈው። ምክንያቱም የሚያስፈልገን የሚመስለን በጎ ጎናቸው ብቻ ነው። ምናልባትም ብዙዎቹ በዚህ ዘመን ኖረው ቢሆን ኖሮ የምንቀበላቸውም አይመስለኝም። በክንፍ እንደሚበሩ ሆነው የተሳሉልን ሁሉ እንደኛ በእግር የሚያዘግሙ መሆናቸውን ስናይ ግራ የምንጋባ ይመስለኛል። እነዚህ ቅዱሳን አባቶቻችን ግን በእግዚአብሔር የተመሰከረላቸው ይህንን ሁሉ ጉድ ይዘው ነው። ይህም የሆነው እግዚአብሔር እንደ ልጆች ስለተቀበላቸውና ወላጆች ልጆቻቸውን በሚያዩበት ዓይን ስለሚመለከታቸው ነው። አዎ፣ እግዚአብሔር ቅዱስ ነውና በውድቀታቸው አይደሰትም። ነገር ግን ከውድቀታቸው እየደገፈ ቁስላቸውን እያከመ ከእርሱ ጋር ሊያራምዳቸው ደካማ ሰዎችን እንደጠራ እንጂ ፍጹማን ሰዎችን እንዳልጠራ ስለሚያውቅ ከመውደቃቸው በፊት መውደቃቸውን ያውቃል ብቻም ሳይሆን ሲጠራቸውም ከወደቁበት ነው የጠራቸው። በጸጋውና በምሕረቱ ተማምኖ ሲወድቁ እያነሳ፣ ሲረክሱ እየቀደሰ፣ ሲያጠፉ እየመለሰ ሊያሳድጋቸው እንጂ ፍጹም ሆነው የጨረሱ ሰዎችን አልጠራም። ምናልባት ክርስትናን ከፍጽምናና ካለመውደቅ ጋር አያይዞ ማየትና ላለመውደቅ ብቻ መጣር ትክክለኛ የክርስትና ሕይወት እንዲኖረን የሚያደርግ ይመስለን ይሆናል። ይህ ግን ሃይማኖታዊውን አእምሮአችንን ቢያስደስትልን እንጂ ከእውነታው የራቀ ነው። ትክክለኛው እይታ እውነታውን ቀድሞ አውቆና ተገንዝቦ ጉዞው በእኛ ብርታት ሳይሆን ስንወድቅ በሚያነሳን በአባታችን በእግዚአብሔር ጸጋ የምንጓዘው እንደሆነ ተረድተን መሄድ ነው። ሕፃናት ልጆች ያሏቸው ወላጆች የሩቅ ጉዞ ሲጀምሩ ለሕፃን ልጆቻቸው የሚሆኑ ነገሮችን ይይዛሉ። ውሃ፣ ወተት፣ ዳይፐር ወዘተ ይይዙላቸዋል። ጉዞው ለእነርሱ ቅርብ ቢሆንም ያለ ምግብ ብዙ መቆየት ለማይችሉ ሕፃናት ግን ሩቅ እንደሆነ ቀድመው በማወቅና ልጆቻቸው ቶሎ ቶሎ የሚርባቸውና የሚደክማቸው መሆናቸውን በመረዳት ተዘጋጅተው ነው ጉዞ የሚጀምሩት። ሕፃናት ልጆቻቸው ይህንን ሁሉ አይጠይቁም። እነርሱ ውሃና ወተት የሚጠይቁት ሲርባቸው ብቻ እንጂ ቀድመው አስበው አይደለም። ይህን የሚያውቁላቸውና ቀድመው የሚያዘጋጁላቸው ወላጆቻቸው ናቸው። እኛም በእግዚአብሔር ፊት እንደዚያ ነን። በውድቀታችንና በሚያስፈልገን ነገር ሁሉ የሚረዳን እግዚአብሔር ስለኛ የሚያውቀው እንደኛው ስንወድቅ ሳይሆን አስቀድሞ ነው። ቅዱስ ዳዊት ሲናገር ፍለጋዬንና ዕረፍቴን አንተ መረመርክ፣ መንገዶቼን ሁሉ ቀድመህ አወቅክ ይላል። መዝሙረ ዳዊት 139 ቁጥር 3። እግዚአብሔር ሲጠራን እስኪ ቃሌን ሰምተው ፍጹም ከሆኑ አያለሁ፣ ካልሆነ ግን እተዋቸዋለሁ ብሎ ሳይሆን ማን መሆናችንን አውቆ በመንገዳችን ሁሉ ሊረዳን ከውድቀታችን ሊያነሳን እና አባትና እናት ሆኖ ሊያሳድገን ነው የጠራን። ንጉሡ ቅዱስ ዳዊት በሌላ ስፍራ ሲናገር ፍጥረታችንን እርሱ ያውቃልና አቤቱ እኛ አፈር እንደሆንን አስብ ይላል። መዝሙረ ዳዊት 103 ቁጥር 14። ክርስትናን ከፍጽምና ጋር ብቻ የሚያያይዙና ስለ ውድቀት ምንም መስማት የማይፈልጉ ጀግና ክርስቲያኖች ይህንን ሲሰሙ መውደቅንና ኃጢአተኝነትን የደገፍኩ ሊመስላቸው ይችላል። ነገር ግን መውደቅን እየደገፍኩ ሳይሆን ወደ ሙላት ለመድረስ በምናደርገው ጉዞ መውደቅ አይቀሬ ነው። ስለዚህ ለውድቀታችንና በውድቀታችንም እግዚአብሔርን እንመነው ማለቴ ነው። መቼስ የውድቀቱ መጠን ይለያይ ይሆናል እንጂ ሳይወድቅና ሳይነሳ አሁን ወዳለበት የደረሰ ያለ አይመስለኝም። የምንደርስበት ፍጽምናም ቢሆን በኢየሱስ ክርስቶስ ያገኘነው የእግዚአብሔር ስጦታ እንጂ የእኛ መች ሆነና። ወንድሞቼና እህቶቼ፣ ብዙ ሰባኪዎችና ብዙ ክርስቲያኖች ገና ትዳር ያልመሰረቱና ልጆችን ያልወለዱ ሰዎችን ይመስሉኛል። ቤተሰብ መስርቶ ልጆችን ያልወለደ ሰው ስለ ልጆች ብዙም አያውቅም። እኔ ጋብቻ ሳልመሰርትና ልጆችን ሳልወልድ ምን አይነት ሰው እንደነበርኩ ከአሁኑ ጋር እያነጻጸርኩ ሳስበው ልዩነቱ ይገርመኛል። ልጆች ከሌለን ስለ ልጆች መረዳት በጭራሽ አንችልም።
አባትነትና እናትነት በመጽሐፍ ወይም በስብከት የምናገኘው ዕውቀት ሳይሆን ገብተንበት ብቻ የምንለማመደው የእግዚአብሔር ጸጋ ነው። ልጆች የሌላቸው ሰዎች አንዱ ባህሪያቸው ሕፃናትን አይታገሱም። ሕፃናት ሲያጠፉ ቶሎ ይበሳጫሉ። የሚያጠፉ ሕፃናት ሲያዩም ወላጆቻቸውን ይተቻሉ። ወላጆቻቸውንም ጠርተው እንዴት እንደዚህ አድርጉ ብላችሁ አትመክሯቸውም ብለው ለመምከር ይሞክራሉ። በተለይ አንድ ልጅ ከበድ ያለ ጥፋት ካጠፋ በደንብ መቀጣት እንዳለበት በቁጣ ይናገራሉ። ያንን ልጅ የሚያዩት በወላጆቹ ዓይኖች ሳይሆን በጎረቤት ዓይን ነውና ከዚያ በላይ ማየት አይችሉም። ስለዚህ እነዚህ ያልወለዱ ሰዎች ማየት የሚፈልጉት ሲጠሩት አቤት፣ ሲልኩት ወዴት የሚል ጨዋ፣ ዕቃ የማይሰብር፣ ልብሱን የማያቆሽሽ ንጹሕ ልጅ ብቻ ነው። ልጆች የወለድን እኛ በብዙ ነገር የቆሸሸውን፣ ፊቱ አቧራ በአቧራ፣ ልብሱ ጭቃ በጭቃ የሆነውን ልጃችንን በማር እንደተለወሰ ቂጣ አንስተን ስናቅፈውና ስንስመው፣ እነርሱ ግን በጣም ከታገሱ ራቅ አርገው አቅፈው ያነሱት ይሆናል እንጂ ጠጋ አርገው አያቅፉትም። ሁሉም ማለት ባይቻልም በብዙዎች ዘንድ ያየሁት ግን ይህንን ነው። ይህንን ስል ሁሉንም ሰው ባያጠቃልልም እንዲሁ በወላጅና ባልወለደ መካከል ያለውን ባህሪ ለማነጻጸር ያህል ብቻ ነው። ይህን ሁሉ ያነሳሁት ስለ ክርስትና ሕይወታችን ለመናገር ነው። ከላይ እንዳየናቸው ሰዎች ሁሉ የሕይወቱ ልምምድ ሳይኖራቸው ወንጌልን የሚሰብኩ ሰዎችም እንደዚሁ መቆሸሽ፣ መውደቅ፣ መነሳት የሌለበትን ምናባዊ ክርስትና ነው የሚሰብኩን። እንደ ፈሪሳውያኑ እነርሱ በጣታቸው እንኳ የማይነኩትን የፍጽምና ሕይወት አሽሞንሙኖ ያሸክሙናል። ስብከታቸውን ከነባራዊው የዕለት ተዕለት ሕይወታችን ጋር ስናስተያየው የሰማይና የምድር ያህል ስለሚርቅብን ግራ ይገባናል። አንዳንዴም በቃ እኔ ክርስቲያን አይደለሁም ማለት ነው ብለን እንጠራጠር ይሆናል። ይህም የሆነው ክርስትና ማለት እንደ ሕፃናት እድገት መውደቅና መነሳት፣ ጥፋት ማጥፋት፣ ከጥፋት መነሳት የሚያካትት መሆኑን ስለማንገነዘብ ነው። በመነሳት ብቻ ሳይሆን በመውደቅም ውበት አለ። የመውደቅ ውበቱ የሚያነሳንን የእግዚአብሔርን ጸጋ ስለምናይበት ነው። የመሰበር ውበቱ የሚጠግነንን የአባታችንን እጅ ስለሚያሳየን ነው። የመቆሸሽ ውበቱ የሚያነጻንን የእግዚአብሔርን ፍቅር ስለምናይበት ነው። ለእኛ ሁሉ ለበጎ ነው። መውደቅና መነሳት አንዱ የሕፃናት ውበት ነው። እስኪ አስቡት፣ ልጅ ወልዳችሁ ሳታቅፉት ቆሞ ቢራመድ፣ ሳይወድቅና ሳይቆሽሽ ቢኖር ውበት ይመስላችኋል? በጭራሽ አይደለም። ወድቆ እንዲጎዳ ባንፈልግም መውደቁን ግን እንጠብቃለን። ሲወድቅም እናነሳዋለን፣ እንንከባከበዋለን። በእርሱ የሕፃንነት ያለመቻል፣ ፍቅርንና እንክብካቤን የመፈለግ ባህሪ ሲገለጥ፣ በእኛ ደግሞ የወላጅነት፣ የፍቅር፣ የእንክብካቤ ባህሪ ይገለጣል። ልጆቻችንን በማቀፍ፣ በመንከባከብ፣ በመጠበቅ ደስ ይለናል። እግዚአብሔርም እንደዚህ አይነት አባት ነው። በእኛ አለመቻልና ውድቀት የሚስቅና ስንወድቅ በእኛ ላይ ለመፍረድ ተዘጋጅቶ የሚጠብቀን ሳይሆን በድካማችንና በሕፃንነታችን ሁሉ እየተንከባከበና እየወደደ የሚያሳድገን አባት ነው። ስንወድቅ በማንሳት፣ ስንቆሽሽ በማጠብ፣ ስንራብ በመመገብ፣ ሲበርደን በማቀፍ፣ ስናለቅስ እቅፍ አድርጎ በማጽናናት አባትነቱን ያሳየናል። በዚህም የእኛ ደካማነትና የእኛ ሕፃንነት የእርሱ ፍቅርና ጸጋ መገለጫ ሆኖ እናገኘዋለን። ሆን ብለን ባንወድቅም መውደቃችን አይቀርም። ነገር ግን እንኳንስ የእኛ ውድቀት የአዳም ውድቀትም ከእግዚአብሔር ፍቅር ሊለየን አልቻለም። አባታችን ፍቅሩ ጽኑ ስለሆነ ሰው ሆኖ ሊፈልገን መጣ። ሞታችንን በመስቀል ላይ ከፍሎ ከወደቅንበት አነሳን። የአዳም ውድቀት የመጀመሪያ ዋና ውድቀት ሲሆን የእኛ የዕለት ተዕለት መደነቃቀፍና መውደቅ ግን የዚያ ውድቀት ውጤት የሆነ የውድቀት ውድቀት ነው። በመጀመሪያ የወደቀውን ለማዳን ከመጣ በውድቀት ምክንያት የምንደነቃቀፈውንማ እንዴት አያድነንም? አሁንም ወገኖቼ ልብ ብላችሁ ስሙኝ። ሆን ብለን እንድንወድቅ እየመከርኳችሁ አይደለም። የክርስትናን ትክክለኛ የእድገት ሕይወት ገጽታ እያሳየኋችሁ ነው እንጂ።
በተለያየ የሕይወት ውድቀት ያለን፣ እግዚአብሔርን አሳዝኘዋለሁ፣ በፊቱ መቅረብ አልችልም ብለን በሐዘን ሸለቆ ያለን ሁሉ አባታችን እንደሚራራልን እንድናውቅ ያህል ነው። እርሱ እንደ ሃይማኖት መሪዎቻችን አይደለም። እርሱ ካህኑና ሌዋዊው አይተው ገለል ብለው ያለፉትን ቆሳስሎ የወደቀ ሰው ያነሳ ርኅሩህ ጌታ ነው። እርሱ ካጠፋነው ጥፋት ይልቅ ለጠፋነው ለኛ፣ ለተጎሳቆልነው ለኛ የሚራራ የፍቅር አባት ነው። በዚህ አይነት እምነት ከአባታችን ጋር ስንጣበቅ ሰይጣን ውድቀታችንን ምክንያትና ተገን አድርጎ ከእግዚአብሔር ሊለየን ሲመጣ እንዲህ ብለን እንመልስለታለን። እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴንም አምላክ ተስፋ አደርጋለሁ፣ አምላኬም ይሰማኛል። ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ። ትንቢተ ሚክያስ ምዕራፍ 7 ከቁጥር 7 እስከ 8። ይህም ማለት የእኔ አባት እግዚአብሔር እኮ ሳልወድቅ የሚፈልገኝ ብቻ ሳይሆን ስወድቅም የሚያነሳኝ ነው ማለታችን ነው። ከዚህ ውጭ ያለው ክርስትና ግን እንደ ሆሊውድ የሮማንስ ጋብቻ ትክክለኛውን የጋብቻ ውጣ ውረድ የማያሳይ በመልካም ገጽታ ብቻ የተገነባ ነው። ከዚህ ውጭ ያለው ክርስትና እንደ ቻይና አበባ እሾህ የሌለው ውብ አበባ ነው። ነገር ግን መዓዛና ሕይወትም የለውም። ብዙ ሰዎች አበቦችን መኮትኮትና ውሃ ማጠጣት፣ መንከባከብ ስለማይፈልጉ ይህንን ሁሉ በማይፈልገው የቻይና አበባ ቤታቸውን ይሞላሉ። አበባቸውም በየዕለቱ እንክብካቤና መኮትኮት፣ ውሃ ማጠጣት ስለማያስፈልገው እንዳማረበት ይኖራል። የአበባ ሬሳ ነውና አንድም ቀን መጠውለግና መድረቅ ሳይታይበት ሁል ጊዜ ውብ ሆኖ ይታያል። ሁል ጊዜ የማይጠወልግ፣ የማይወድቅ፣ የማይነሳ ክርስትና ያለው ሰው ካያችሁ የቻይና አበባ የሆነ ክርስትና ነው ማለት ነው። አበባ የቱንም ያህል ውብ ይሁን ሕይወት ያለውን አበባ ግን አይተካም። ሕይወትና መዓዛ በሌለው አበባ ዓይናችንን እናታልል ይሆናል እንጂ ንብን አናታልላትም፣ መዓዛ ወደ ሌለው አበባ አትሄድምና። ስለዚህ ወንድሞቼና እህቶቼ ምንም የማይጠወልግ የቻይናን አበባ የመሰለ ነገር ግን ሕይወትና መዓዛ የሌለው የተጻፈና የታረመ ክርስትና ከሚኖራችሁ ፀሐይ ሲበዛበት የሚጠወልግ ውሃ ሲያጣ ሊደርቅ የሚችል እውነተኛ ክርስትና ይኖራችሁ። ያን ጊዜ ውበታችሁንና ሕይወታችሁን ለመጠበቅ የሕይወት ምንጭ ወደ ሆነው ወደ አፍቃሪው አባት ወደ እግዚአብሔር ሁል ጊዜ ለመቅረብና ከእርሱ ላለመለየት ትተጋላችሁ። ይህም ማለት ሕይወታችን ያለ እግዚአብሔር የሚጠወልግና የሚደርቅ ነውና ሁል ጊዜ በእግዚአብሔር እንታመናለን ማለት ነው። ሊደርቅና ሊጠወልግ የሚችል ሕይወት የሕይወት ውሃ ምንጭ ከሆነው አባት ተጠግቶ ለምልሞ ይኖራል። ነቢዩ ኤርምያስ ስለዚህ ሲናገር እንዲህ ይላል። እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምም በመጣ ጊዜ አያይም። ሰውም በሌለበት ጨው ባለበት ምድር በምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል። ትንቢተ ኤርምያስ ምዕራፍ 17 ከቁጥር 5 እስከ 8። እንግዲህ በዚህ ሁሉ የምናየው በክርስትና ጉዟችን በሚገጥሙን ፈተናዎች፣ ውድቀቶች ተስፋ መቁረጥ እንደሌለብንና ከውድቀታችን ሊያነሳን የሚችል የሚወደን አባት እንዳለን ነው። እኛ ልጆችን ስንወልድ ራሳቸው ልብሳቸውን የሚለብሱ ምግባቸውን ሰርቶ የሚበሉ ልጆችን አይደለም የወለድነው። ሕፃናት ሲወለዱ እንኳንስ ይህን ሁሉ ሊያደርጉ የሚያስፈልጋቸውን ለመጠየቅ እንኳ መናገር አይችሉም። የሚናገሩት በለቅሷቸው፣ በሳቃቸውና ዓይኖቻቸውን በማንከባለል ነው። ሰው ሁሉ የሚሰማው ቋንቋ ባይኖራቸውም ከእናታቸው ጋር ግን አንድም ሳይቀር ይግባባሉ። ልጆቻችን ሲወለዱ ሙሉ በሙሉ የእኛ ጥገኛ ሆነው እንደሚወለዱ ሁሉ ክርስቲያን መሆን ማለትም ሁሉን በራሱ ማድረግ የሚችል ፍጹም ሰው መሆን ማለት ሳይሆን የእግዚአብሔር ጥገኛ ሆኖ በአባቱ እቅፍ ላይ በእምነት ያረፈ ማለት ነው። ወፌ ቆመች የምንለው እኛ ብቻ እንዳይመስላችሁ። እግዚአብሔርም ልጄ ቆመች፣ ልጄ ቆመ እያለ በፍቅር እጆቹ እየደገፈ የሚያሳድገን አባት ነው። በመሆኑም ሊያስደነግጠን የሚገባው በውድቀት የሚያልፍ፣ ጥፋት የሚያጠፋ፣ የሚቆሽሽ ክርስቲያን ሳይሆን የማይወድቅ፣ የማይቆሽሽ፣ የማይሰበር የክርስትና ሕይወት አለኝ የሚል ሰው ነው። እስኪ አስቡት፣ ገና አቅፋችሁ ሳትጠግቡት በእግሩ የሚሄድ ልጅ ብትወልዱ ምን ይሰማችኋል? ራሱ ልብሱን የሚያጥብና የሚለብስ፣ ራሷ ምግቧን አዘጋጅታ መብላት የምትችል ሴት ልጅ ብትወልዱ ምን ይሰማችኋል? ወንድሞቼና እህቶቼ፣ ልጅነት እኮ ውበት ነው። ልጆቻችን ቶሎ ሲያድጉ እንኳ ሕፃንነታቸው ይናፍቀናል። በማደጋቸው እየተደሰትን ሕፃንነታቸውን ደግሞ በደስታ ትዝታ እያስታወስን ወዲያና ወዲህ እንቀዝፋለን። ካደጉና ራሳቸውን ከቻሉ በኋላ በብዙ መንገድ መራራቁ ከመጣ በኋላ ሲወለዱ እንዴት እንዳቀፍናቸው፣ መዳህ ሲጀምሩ እንዴት እንዳስደሰቱን፣ ወንበር ይዘው መቆም ሲጀምሩ ያገኘነውን ደስታ፣ እጆቻችንን ይዘው ቀስ እያሉ ሲራመዱ የነበረበትን ጊዜ፣ በውሃ እየተራጩ እየወደቁ እየተነሱ ሲጫወቱ የነበሩበትን ጊዜ እያስታወስን በትዝታ ዓለም እንዋኛለን። የሕፃናት ውበታቸው ሕፃናት መሆናቸው ነው። እንደዚሁም በክርስትና ሕይወታችን እድገታችን ይህንኑ የሚመስል ነው። በሕፃንነት የማጥፋት፣ የመውደቅ፣ የመነሳት፣ የመቆሸሽ፣ የመታጠብ ጊዜ አለ። ይህ ሁሉ የሕይወታችን ክፍል ነው። እግዚአብሔር አባታችን በዚህ ሁሉ አቅፎ ደግፎ ነው የሚያሳድገን። በዓለም አቧራ ፊታችን ሲቆሽሽ እንደ እናታችን ፊታችንን አብሶ፣ ሰውነታችን ሲቆሽሽ እንደ ወላጆቻችን አጥቦና ልብስ ቀይሮ፣ ሲርበን የቃሉን ወተት አጠጥቶ፣ ስንወድቅ ስንቆስል ቁስላችንን አጥቦና አክሞ የሚያሳድገን አባት ነው ያለን። እግዚአብሔርን የምናምነው ከውድቀት ያድነኛል ብለን ብቻ ሳይሆን ብወድቅም ያነሳኛል ብለን ነው። የእግዚአብሔርን መንግሥት እንደ ሕፃን ሆነን ስንቀበላት እግዚአብሔርንም እንደ አባታችን እንደዚህ እየተቀበልነው ነው ማለት ነው። ንጉሥ ዳዊት እግዚአብሔርን የሚያውቀው እንደዚህ ነው። በከፍታ ሳለ የሚዘምርለትና የሚያመሰግነው ብቻ ሳይሆን ሲወድቅም አባባ ብሎ የሚጠራው አባት ነው ያለው። የገዛ ወታደሩን ኦርዮን አስገድሎ ሚስቱን ቤርሳቤህን በወሰደበትና እጅግ የከፋ የተባለውን ውድቀት በወደቀበት ጊዜ የጸለየውን እንመልከት። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግሁ። በነገርህም ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድክ፣ የማይታይ ስውር ጥበብህን አስታወቅከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርሃቸውም አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ። ለሕግ ተላላፎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድስ በሰጠሁህ ነበር፣ የሚቃጠለውን መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጽሮች ሥራ። የጽድቁን መሥዋዕት መባውንም የሚቃጠለውንም መሥዋዕት በወደድክ ጊዜ ያን ጊዜ በመሠዊያህ ላይ ፍሪዳዎችን ይሰዋሉ። መዝሙረ ዳዊት 51 ከቁጥር 1 እስከ 19። አንድ ልጅ መልካም ባህሪ ሲኖረው በሰፈር ሁሉ ይወደዳል። ሁሉም ሰላም ይለዋል፣ ይመሰክርለታል። አንድ ጥፋት ውስጥ የተገኘ ዕለት ግን ጎረቤት ሁሉ ፊቱን ያዞርበታል።
በዚህን ጊዜ ፊታቸውን የማያዞሩበት፣ በመልካሙ ጊዜ ብቻ ሳይሆን በውድቀትም ጊዜ አጠገቡ የሚቆሙት ወላጆቹ ብቻ ናቸው። በእርሱና በወላጆቹ መካከል ያለው ፍቅርና ግንኙነት የተመሠረተው በመልካም ሥራው ሳይሆን ልጅ በመሆኑ ነውና። እኛም በመልካም ሁኔታ ስንኖር፣ በሰዎች ፊት ጥሩ ሕይወት የተባለ ሕይወት ሲኖረን ብዙ ወዳጆች ሊኖሩን ይችላሉ። በሕይወታችን ውስጥ አንድ ውድቀት ሲገጥመን ግን ከእግዚአብሔርና ከመላእክቱ ቀድመው የሚርቁን ወዳጆች ያልናቸው ሰዎች ናቸው። በየትኛውም ሁኔታ ውስጥ ብንሆን ፊቱን የማያዞርብን አባት ግን አለን። እርሱም የሰማይ አምላክ የሰማዩ አባታችን እግዚአብሔር ነው። እርሱ እጅግ የሚወደንና ስለ ሁላችንም አንድ ልጁን ኢየሱስ ክርስቶስን እስከ መስጠት ድረስ የደረሰ ቅዱስና የታመነ ርኅሩህ አባታችን ነው። አባትነቱን በትክክል እንድናይለትና በእምነት ሮጠን እንድንጠመጠምበት እግዚአብሔር የልብ ዓይኖቻችንን ይክፈትልን። ወስብሐት ለእግዚአብሔር፣ አሜን።